ተገድጄ ነበር ያገባሁት ትለናለች። እድሜ በሰዓቱ 19 ነበር። እናቴ የሞተችው 13 እየነበርኩ በካንሰር ተሰቃይታ ነው። አባቴ እሷን በቀበርን አመት ሳይሞላ አገባ። ህይወቴ ያኔ ምስቅልቅል ወጣ። የእንጀራ እናቴ በጣም ጨካኝ ነበረች። አትወደኝም። ሁሌ እኔ የቤት ሰራተኛ የሆንኩ ያህል እስኪሰማኝ ድረስ የቤት ሰራተኛዋን አስቀምጣ ከእሷ ጋር የባጤ ቆጡን ያወራሉ። ያኔ እኔ ነበርኩ የቤቱን ስራ ቀጥ ለጥ አድርጌ የሚይዘው። አባቴ ወደ አዲስ አበባ እየሄደ ስለነበር የሚሰራው ከእሱ ጋር ብዙ ጊዜ አላሳልፍም። ሲጀመር እሷን ያገባት እናቴ ሞታለችና ለአንቺ የእናት ፍቅር ገና በ13 ዓመትሽ ማጣት የለብሽም ብሎ ነበር። አንድ ቀን አባቴ ለብዙ ወራት ከሀገር ሊወጣ ስራ እንዳለው ነገረን። ምርር ብዬ አለቀስኩ። የእንጀራ እናቴ አባቴ በወጣ በሳምንቱ ልትድረኝ እንደሆነ ነገረችኝ። በፍጹም የማልፈልገው ነገር ነበርና ብዙ ለመንኳት፣ ብዙ አለቀስኩ። ጎረቤት ሄድኩ። እነሱም እሷን ነበር የሚደግፉት። ምንድን ነው የምትፈልጊው? ሰውየው እኮ በጣም ሀብታም ነው። እንኳን አንቺን ዘር ማንዘርሽን አንቀባሮ የሚያኖር ጸጋ አለው ብላ ጮኸችብኝ። ላገባው 2 ቀን እስከሚቀረው ድረስ ስሙን ሁላ አላውቅም ነበር። ስሙን ሁላ አላውቅም ነበር። ሳልወድ በግዴ አገባሁት። የሰርጌ ማታ ገና ፊቱን አየሁት። አውቃለሁ እዚህ ጋር አባትሽስ ልትይ ትችያለሽ። እንጀራ እናቴ አስጠንቅቃኝ ነበር በሙሉ ፍላጎቴና በራሴ ፈቃድ መሆኑን፣ አለበለዚያ ግን ከአንቺ በላይ እኔ አለሁልሽ፣ እኔ አሳይሻለሁ ስላለች ዝም አልኩኝ። ለአባቴ ምን ብላ እንዳሳመነችው አላውቅም፣ ግን ተስማማ። የሰርጌ ቀን ማታ ባሌን አየሁት። ልክ መኝታ ቤት እንደገባ አልጮኸብኝም። ግን ርህራሄ በሌለው ስሜት ልብሴን እንዳወልቅ አዘዘኝ። መንቀጥቀጥ ጀመርኩ። እምባዬን መያዝ አልቻልኩምና ለቀኩት። ያኔ እንደዛው እንደቀዘቀዘ እኔ ለዛሬ ሶፋው ላይ ተኛለሁ፣ ከነገ ጀምሮ ግን አንድ እንደ ሚስት act ብታደርጊ ነው የሚያዋጣሽ ብሎኝ ሄዶ ተኛ። ያን ቀን ሌሊት ሙሉውን አልተኛሁም። ጣሪያው ላይ እያፈጠጥኩ እያለቀስኩ ነጋ። አርፍጄ ነበርና የተነሳሁት። ከክፍሌ ስወጣ እሱ የለም። ስራ ይሆናል ብዬ እራቱን አዘጋጀሁለት። መጥቶ በልቶ ሶፋው ላይ ተኛ። አውርቶኝ አያውቅም። በስርዓት ራሱ አይኔን አይቶት አያውቅም። በቃ የቤት ሰራተኛ ነበር የምመስለው። የእሱን ምግብ ማዘጋጀት፣ ልብስ ማጠብና መተኮስ እንዲሁም ቤቱን ማጽዳት ወዘተ። አንድ ቀን ምሳ እያቀረብኩለት እያለ አንድ ብርጭቆ ከእጄ ላይ ተንሸራቶ ወደቀ። ደንግጬ እየለቀምኩ እያለ እጄ ክፉኛ ቆረጠኝ። በጣም የሚፈስ ነበር ደሙ። ግን ሸፍኜው እያቀራረብኩ እያለ በአጋጣሚ ደሙን እያየ ለመጀመሪያ ጊዜ ምን ሆነሽ ነው ብሎ ጠየቀኝ። ብርጭቆ ተሰበረብኝ ይቅርታ አልኩት። እጄን ያዘና ቁስሌን አይቶት በጨርቅ ጠቀለለልኝ። ለሌላ ጊዜ ተጠንቀቂ፣ ቁጭ በይ በቃ አሁን እኔ ራሴ አቀርበዋለሁ እንዲሁም ጠርገዋለሁ አለኝ። ክፍሌ ገብቼ ተኛሁ። ጠዋት ስነሳ ጠረጴዛው ላይ የቁስል ማድረቂያ፣ የቁስል ፕላስተር ምናምን እንዲሁም ትንሽዬ box ውስጥ ቸኮሌት እና ትንሽዬ ማስታወሻ በጸጥታ ለምትደማው ሚስቴ ከሚል ማስታወሻ ጋር ተቀምጠዋል። እሺ፣ ምንድን ነው የሚለው? ተቀምጧል። አልገባሽም እንዴት እንዳለቀስኩ። እሱ ጥሩ ስለሆነልኝ ሳይሆን ለአመታት ለመጀመሪያ ጊዜ የተፈለግኩ ያህል ስለተሰማኝ። አንድ ምሽት በጣም እየዘነበ ነበር እና መብራት ጠፍቶ ስለነበር ሻማ አብርቼ ሻይ አፍልቼ ነበር። እሱ በሰዓቱ መጣ። ለብሶ በለበሰው ልብስ በስብሶና ድክም ብሎት ነበር። ላዩ ላይ ጋቢ ደረብኩለት፣ ሻይም ሰጠሁት። ማድረግ እኮ አይጠበቅብሽም ነበር እኮ አለኝ። አይ ማድረግ ስለፈለግኩኝ ነው አልኩት። ለረጅም ጊዜ አፈጠጠብኝ። ከዛም መናገር ጀመረ። እናቴ ልክ እንዳንቺ ነበረች፣ ዝምተኛ፣ ሁሌም ትፈራለች። አባቴ ባገባ በወጣ ቁጥር ይደበድባት ነበር። እኔም ከጠረጴዛው ስር ተደብቄ ለቅሶዋን አዳምጥ ነበር። የሞተችው ገና በልጅነቴ ስለነበረ ያደግኩት ከአጎቴ ጋር ነው እና ያሳደገኝም ምንም ስሜት እንዳይኖረኝ አድርጎ ስለሆነ እንዴት አድርጌ ጥሩ ሰው መሆን እንዳለብኝ ሁላ አላውቅም አንዳንዴ እኮ አለኝ። አይኖቼ በእንባ ተሞሉ። አይ መጥፎ ሰው አይደለህም አልኩት። ፊቱን አዞረ። በጣም ዝምተኛ ሴት ማግባት ሁሉንም ነገር ቀላል የሚያደርገው መስሎኝ ነበር፣ ግን ልክ አይደለሁም። አንቺ እየፈራሽ መኖር አይገባሽም አለኝ። ከኔ ጋር ቁርስ መብላት ጀመረ። ከኔ ጋር እንዴት እንደነበረ ቀኔ መጠየቅ ጀመረ። መጽሐፍም መግዛት ጀመረ። ምክንያቱም አንድ ቀን መጽሐፍ ማንበብ እንደምወድ፣ አንድ ቀን መጽሐፍን መጻፍ እንደምፈልግ ነግሬው ነበር። ግን ጊዜ ስለሌለኝ አላነብም ብዬው ነበረ። ሳይጠይቀኝ ነክቶኝ አያውቅም። ሳያንኳኳ መኝታ ቤቴ ገብቶም አያውቅም። አሁንም ሶፋው ላይ ነው የሚተኛው።
አንድ ቀን ግን እዚህ ጋር መቀመጥ እችላለሁ አለኝ። አጠገቤ መጥቶ ራሴን ነቀነኩለት። ከአልጋዬ ጫፍ ተቀመጠ። አሁንም ትፈሪልኛለሽ እንዴ አለኝ። አይ ብዙም አይደለም፣ እኔ እየፈራሁ ነው። አይ ብዙም አይደለም፣ ብዙም እንደ ድሮ አይደለም አልኩት። ሳቀና ይሄ መጀመሪያው ነው ብሎኝ ሄደ። 2 ወራት አለፉ። አንድ ቀን ሁሉንም ነገር ነገርኩት። ስለ እንጀራ እናቴ፣ ስለ አባቴ፣ እንዴት ማግባት እንደፈራሁ እንደነበር፣ እንዴት ስለምናት እንደነበር፣ እንዴት አባቴን እንዳሳመነችው፣ እንዴት ድምፄንና ነፃነቴን እንዳጣሁ፣ እንዴት አይነት ምሽት ሳሳልፍ እንደነበር ሁሉንም ነገርኩት። ሳያቋርጥ አዳመጠኝ። ድምፅሽን እኮ አላጣሽም፣ ተሰርቀሽ ነው። አብሬሽ ፈልግልሻለሁ፣ እንዲሁም በመፈለግ አግዝሻለሁ አለኝ። አየሩ በጣም ይቀዘቅዝ ነበር እና ይበርድ ነበር። በኃይለኛው ብርድ መታኝ መሰለኝ ሳስል ነበር ያደርኩት። ትኩሳቴም በጣም ኃይለኛ ነበረ። አብሮ ሌሊቱን ሙሉ ቁጭ ብሎ አደረ። የሆነ ሰዓት ላይ እያለቀስኩ ነበር። Maybe ትኩሳቴ ይሆናል ወይ ደግሞ የአመታት ዝምታዬ። አጠገቤ ስለነበር አጥብቆ አቀፈኝ። ለመጀመሪያ ጊዜ ነበር ያቀፈኝ። 3 ወራት አለፉ። አንድ ቀን ክፍሌ ተቀምጬ ክፍሌ አንኳኩቶ ገባ። ልብስሽን አውልቂ አላለኝም። አብሬሽ ልቀመጥ ነበር ያለው። ትንሽዬ nervous ሆኖ ነበር እና በተንቀጠቀጠ ድምፅ አፈቅርሻለሁ ብሎ አንሾካሸከ። ደነገጥኩ። ድንጋጤን አይቶ ነው መሰለኝ። አይ ግን አንቺን መልሰሽ እስካልወደድሽኝ ድረስ በፍጹም አልነካሽም አለኝ። አፈጠጥኩበት። በፍጥነት ፍርሃቴ፣ ድንጋጤ፣ እፍረቴ ለቀቀኝ። ምክንያቱም አሁን ፊት ለፊቴ የተሰበረ እንዲሁም እየዳነ ያለ እንደኔ አይናፋርና የዋህ ሰው አየሁ። እጁን ያዝኩት። እኔም ወድሃለሁ አልኩት። ማንም አስገድዶኝ ሳይሆን ስለፈለግኩ ብቻ። ያን ምሽት ራሴን አሳልፌ ሰጠሁት። በቃ ህይወት ቀጠለ። አሁን 23 ዓመቴ ነው። እሱ ደግሞ 31። ደስ የሚል የራሳችን garden አለን። እዛ ጋር የሚገርም ጊዜ አሳልፋለሁ። መጽሐፍ ለመጻፍ ተፍ ተፍ እያልኩ ነው። አንድ ቀን ጽፌ ታነቡልኝ ይሆናል። ደስተኛ ነኝ። ሁሌም እናንተ ጥሩ ሁኑ፣ በሃይማኖታችሁም ጸልዩ እና ጥሩ አስቡ፣ ጥሩ ይገጥማችኋልና። አመሰግናለሁ። ሂባዬ ታሪኬን ትወጂዋለሽ እና ታስተላልፊልኛለሽ ብዬ አስባለሁ ብላለች። በጣም ወድጄዋለሁ። በጣም ደስ ይላል። ኡፍ እናነብልሻለን መጽሐፍሽን አንድ ቀን። Yeah, this was her ታሪክ። Bye.